ክቡር ጠቅላይ ሚኒስቴር፣ ክቡራን እንግዶች እንኳን ደህና መጣችሁ። ኬና እባላለሁ። እኔ የማቀርብላችሁ በ Ethiopian AI Institute አልሚነት፣ በአዲስ አበባ ዩኒቨርሲቲ አማካሪነትና ለኢትዮጵያን ጉምሩክ ኮሚሽን ያለማነውን የ electronic cargo tracking system ነው። So ይሄ system ሀገራችን ኢትዮጵያ import export የምታደርጋቸውን ጭነቶች በቀጥታ መከታተልና መቆጣጠር የሚያስችል ስርዓት ነው። ስርዓቱ ያስፈለገበት ዋነኛው ምክንያት transit route ኡ ላይ የሚያጋጥሙትን cargo diversion እና የቅሸባን እና illegal activity ዎችን ለመከላከል ነው ማለት ነው። So አንድ ካርጎ እንግዲህ ከመነሻ በዚህ በእኛ system track ለማድረግ የመጀመሪያው ማድረግ ያለብን ጋላፊ ላይና ደወሌ ላይ border ኦቻችን ላይ በ smart electronic seal መታሸግ አለበት። So ከታሸገ በኋላ ደግሞ በራስ አቅም ደግሞ ያገነባነው software platform አለ። So በነዛ electronic seal በምናገኛቸው real time location እና የ intelligent የሆኑ alert ኦችን ወደ platform ኡ ይልክልናል። በዛ platform አማካኝነት monitoring center ላይ ሰዎች ተመድበዋል። So ከዛ ላይ ቀጥታ ካርጎ የት ነው ያለው የሚለውን መከታተል ይችላሉ ማለት ነው። So in case በመሀል ላይ incident ኦች happen ቢያደርጉ ደግሞ ፈጣን ምላሽ ሰጪ ተሽከርካሪዎች እዚህ ጋር እንደምትመለከቱት እነኚህ real አሁን መንገድ ላይ ያሉ ናቸው። Location ብቻ ሳይሆን አሁን smart electronic seal ኡ ሶስት module ኦች አሉት። የመጀመሪያው GPS module ነው፣ location provide ያደርጋል። ሁለተኛው Bluetooth module አለው፣ ከሌሎች smart lock ኦች ጋር communicate የሚያደርግበት ማለት ነው። Multi cascade ነው። ሶስተኛው ነገር ደግሞ intelligent alert ኦች አሉት። AI enabled ስለሆነች alarm ኦችን ይልካል። የጭነቶችን ለምሳሌ የመጀመሪያው መኪናው ከተፈቀደለት ውጪ ሲወጣ cargo diversion ማለት ነው። ሁለተኛው መኪናው parking time out ሲቆይ ይልካል። ሶስተኛው tampering alert። Geofence ቴክኖሎጂ አንድ ካርጎ ሲታሸግና ሲከፈት geofenced የሆነ location የታጠረበት ቦታ ላይ ካልሆነ መከፈት አይችልም። የምንከፍትበት የምንጠቀምበት ነው RFID ቴክኖሎጂ ነው። RFID card reader አለች። እዛ ቦታ ላይ ካልደረሰ መከፈት አይችልም ማለት ነው። Exactly.
የማቀርብላችሁ እንግዲህ ጉምሩክ ካለማቸው ቴክኖሎጂ መካከል አንዱ የሆነውን የኢትዮጵያ ጉምሩክ ዘመናዊ ድንበር ቁጥጥር ስርዓት ነው። ይህ ስርዓት በሶስት ተቋማት ቅንጅት የለማ ነው። ጉምሩክ ኮሚሽን በባለቤትነት፣ የ artificial intelligence በአልሚነትና አዲስ አበባ ዩኒቨርሲቲ በአማካሪነት የለማ ቴክኖሎጂ ነው። ቴክኖሎጂው የሚፈታልን የሚቀርፍልን ችግር ኋላ ቀርና በ manual ብቻ ሲሰራ የነበረውን የጉምሩክ ሕግ ማስከበር ስርዓት automated ማድረግና እንዲሁም በዘመናዊ ቴክኖሎጂ መደገፍ ነው። ሌላው ኮሚሽኑ እየገነባ ያለውን የተቋም ግንባታ ሂደት በማፋጠን ሂደት ውስጥም ትልቅ ድርሻ አለው ማለት ነው። እንግዲህ ይህን ስርዓት ስናለማ የተጠቀምናቸው የቴክኖሎጂ መሰረተ ልማቶች አሉ። ሕግን ለማስከበር መነሻው መረጃ ነው። መረጃዎችን በሁለት መንገድ ነው የምናገኘው። አንዱ ከመረጃ ሰጪዎች በ chatbot መሰረት መረጃዎችን እንሰበስባለን። ሌላው ከተንቀሳቃሽና ከቋሚ ካሜራዎች መረጃዎችን እናገኛለን። ለምሳሌ እዛ ጋር unattended ground sensor የኮንትሮባንድ ጭነው የሚንቀሳቀሱ ተሽከርካሪዎች በማይደርሱበት ቦታ ላይ በእንስሳትና በሰው ሸክም የሚተላለፉ ኮንትሮባንድን ለመከላከል ለሚጠቅመን፣ ሌሎች ቋሚና ተንቀሳቃሽ ካሜራዎች እንደዚህም እዚህ የምታዩዋቸው live ናቸው፣ live stream ናቸው እንዳለ እዚህ ከድንበር ጀምሮ መሀል ሀገር ድረስ የምንከታተልበት ነው። ለምሳሌ የደወሌ ነው። ከድንበር ላይ መረጃዎችን እንሰበስባለን። አዋሽ ከወሰድን መሀል ካሉ ኬላዎች መካከል ይሄ የሚታየው አዋሽ ነው ማለት ነው። መረጃ እንሰበስባለን። ከዛ ውጭ ግን ከዋና መስመር ውጭ በጫካ ውስጥ የሚሄዱ ኮንትሮባንድን ለመከላከልና ለመቆጣጠር የሚያስችሉ ናቸው ማለት ነው። ትላልቅ ካሜራዎች መረጃ ይሰጡናል። ይህ መረጃ መሰረት አድርገን እዚህ ጋር እንደሚታየው customs operation እቅድ ይታቀዳል፣ ስምሪት ይሰጣል፣ እቃዎችና ተጠርጣሪዎች ይያዛሉ። እቃው ከተያዘ በኋላ በ system ኡ እስከ ማስወገድ ስራ ድረስ ይሄዳል። እነዚህ እቃዎች በዚህ እንደሚታዩት በካሜራ ቁጥጥር ስር ናቸው። ተጠርጣሪም ከተያዘበት ጀምሮ እስከ ፍርድ ቤት ውሳኔ ድረስ ከዚህ በፊት መረጃዎችን ለማግኘት በጣም እንቸገር ነበረ። በዚህ system ግን እሱ ማግኘት ይቻላል ማለት ነው።
እንኳን ወደ Ethiopian Electronic Invoice and Receipt Management System booth በሰላም መጣችሁ። እንግዲህ እንደምታውቁት በሀገራችን ግብይት በሚካሄድበት ጊዜ ሁለት አይነት የደረሰኝ ስርዓት ነበረን። አንደኛ የህትመት ደረሰኝ፣ ሁለተኛ የ cash register machine ላይ መሰረት ያደረጉ ደረሰኝ ስርዓቶች ነበሩ። ነገር ግን ይህ የደረሰኝ ስርዓት በዋነኝነት ሀገሪቷ የምታመነጨውን ኢኮኖሚ ከምታመነጨው ኢኮኖሚ ውስጥ ገቢን በአግባቡ ለመሰብሰብ ትንሽ አስቸጋሪ ሁኔታዎች ነበሩት። ያንን ለማሻሻል በዋነኝነት የኢትዮጵያን electronic invoice ዲጂታል ሙሉ በሙሉ የ invoice ስርዓትን ዲጂታል የማድረግ ስራዎች ነው የተሰሩት በገቢዎች ሚኒስቴርና በኢንፎርሜሽን መረብ ደህንነት እንዲሁም ደግሞ በዲጂታል ካውንስሉ የቅርብ ክትትልና እገዛ ማለት ነው። ቀለል ባለ ሁኔታ ምንድን ነው process ኡ የሚመስለው የሚለውን ለማየት እችን እዚህ ጋር የተቀመጠችውን high level architecture መመልከት ይቻላል። የምትሄደው invoice እንግዲህ አንድ ነጋዴ፣ አንድ ሻጭ ከራሱ system ከዚህ በፊት ቀጥታ invoice ን ቆርጦ ለ customer ኡ የሚሰጥበት ሁኔታ ነበር። አሁን ግን ያደረግነው ምንድን ነው? በመሀላቸው የ tax authority ው system አለ ማለት ነው የተሰራው። ሶስት ተዋናዮች በዚህ ውስጥ ጥቅም የሚያገኙ አሉ። የ tax authority ዎች አሉ፣ የንግዱ ማህበረሰብ አለ፣ እንዲሁም ደግሞ ዜጋው አለ። በዋነኝነት እንግዲህ ፕሮጀክቱ ላይ የሀገራችንን የቴክኖሎጂ dependency፣ ከዚህ በፊት ለምሳሌ vendor locked የሆኑ የ cash register machine በብዙ ሚሊዮን ዶላር እያወጣን ስናስመጣ የነበረበት ሂደት ነበር። በአሁኑ ሰዓት እዚህ ስርዓት ውስጥና በ ecosystem ኡ በአጠቃላይ የምንጠቀምባቸው ሶፍትዌሮችም ሆኑ hardware ውስጥ በሀገር ውስጥ የለሙ የሀገር ልጆችና እንዲሁም አጋር ተቋማት ደግሞ በዋነኝነት private sector ኡ ተዋናይ ሆነው ecosystem ኡ build የሚያደርጉት ነው። ስለዚህ ሙሉ በሙሉ የዶላር እንትኑን የሚቀንስ ይሆናል ማለት ነው። ከዛ ባሻገር እንግዲህ ከዚህ በፊት የደረሰኝ ስርዓታችን እንደምትመለከቱት የተለያየና የተሰባጠረ ነበር። አሁን ግን ወደ አንድ ማዕከል የመጣና single source of truth የደረሰኝ ስርዓት ይኖረናል። ስለዚህ ይሄ ደግሞ በ dashboard ኡ ላይ እንደምታዩት እያንዳንዱ ገቢ፣ እያንዳንዱ ሽያጭ በሚከናወንበት ጊዜ real time ነው፣ dashboard ነው።
Basically cash register ም ነው፣ payment system ም ነው። ሌሎቹም service ኦች አብሮ ይይዛል። የተለያዩ ናቸው። እነዚህኞቹ ከዚህ ጋር ለወደፊት ወረቀት ስለሚቀር detach አድርገን የሰራነው። ይሄ version 1 ነው። ከ large tax payer ኦች ጋር እንደ ፕሪንተር ሆኖ የሚያገለግለው ነው። Actually የመጨረሻው end user የሚይዘው ካርድ ብቻ ነው። Share ማድረግ ይችላል multiple ሰዎች ማለት ነው። ካልሆነ share ያደርጋሉ። ለምሳሌ within vicinity ያሉ አንድ ቡና የሚሸጥ ልጅ ብትኖርና አንድ ጉልት የምትሰራ ልጅ፣ እነዚህ ሁለት ልጆች እንዳይቸጋገሩ አንድ ማሽን ለሁለት እስከ 10 ድረስ አምስት ቋንቋዎች አሉት። አሁን ሌሎች ሶስት ቋንቋዎች ደግሞ መንገድ ላይ ናቸው። አሁን አማርኛ አለ፣ ኦሮምኛ አለ፣ ትግርኛ አለ፣ ሶማሊኛ አለ፣ አፋርኛ፣ ሲዳሚኛና ወላይቴኛ መንገድ ላይ ናቸው። ሁሉም በየቋንቋቸው እንዲያትም ነው። ለዚህም እዚህ sample ኦች ያስቀመጥናቸው በተለያየ ቋንቋ የታተሙ print።
የአንድን tax payer የዕለት ተዕለት የግብይት የሽያጭ መረጃ በቀጥታ ደረሰኝ እንደተቆረጠ እዚህ ላይ display የሚያደርግበት ሁኔታ ነው ያለው። በ invoice ምን ያህል invoice እንደተቆረጠ፣ ምን ያህል amount እንደያዘ፣ የታክስ መጠኑ ስንት እንደሆነ በየ tax type ኦቹ የምናይበት ነው። ቀጥታ ደረሰኝ በተቆረጠ ቁጥር እዚህ ጋር increase እያደረገ የሚሄድበት፣ የተሰረዘ ደረሰኝም ካለ በዛው ልክ የሚሰረዘውን ደረሰኝ የምናይበትና የ enforcement ስራ የምንሰራበት ነው። ይሄ መረጃ ከዚህ በፊት cash register ስንጠቀም በነበረበት ወቅት በእንደዚህ አይነት ሁኔታ መረጃ አልነበረንም። አሁን ላይ ግን እያንዳንዱ መረጃ immediate ወዲያውኑ እንደተቆረጠ real time ስለሚመጣ መረጃው የተደረጉትን ነገሮች ሁሉ የማየትና የመከታተል፣ የታክስ ውሳኔዎችን immediately ለመስጠትም ዝርዝር መረጃዎችን ለምሳሌ በ item በ item መረጃዎችን እናገኛለን፣ ሽያጮችን እናገኛለን፣ ታክሱን እናገኛለን። የበፊቱ ግን Z report ተብሎ መጨረሻ ማታ ላይ ነበር የሚመጣውና ታክስ ለመወሰንም item ኦችም ለይቶ ውሳኔ ለመስጠትም የምንቸገርበት ሁኔታ ነበረ። አሁን ላይ ይሄ መረጃ እዚህ ለማሳየት ብለን የኪዊን ሱፐር ማርኬትን data ነው እዚህ ጋር የተቀመጠው። እዚህ ጋር ሽያጮች ይከናወናሉ። ኪዊን ሱፐር ማርኬቶች አሉ። ሽያጭ በሚያከናውንበት ሰዓት መረጃውን እዚህ ጋር real time የምናይበት ሁኔታ ነው የሚኖረው ማለት ነው።
እኔ የማቀርብላችሁ የጉምሩክ ኮሚሽን ያስለማውን የመንገደኞች ስጋት ስራ አመራር ስርዓት ነው። ይህ ስርዓት በሀገር ውስጥ አቅም የለማ ስርዓት ሲሆን artificial intelligence ንና ዘመኑ ያፈራቸውን ቴክኖሎጂዎችን በመጠቀም የለማ ነው። ስርዓቱ ለምን አስፈለገ የሚለውን በምንመለከትበት ጊዜ የአየር መንገደኞች የሚደርስባቸውን እንግልት ለማስቀረትና የተሳለጠ አገልግሎት ለመስጠት በአንድ በኩል፣ በሌላ በኩል ደግሞ የህብረተሰባችንን ደህንነት ሊጎዱ የሚችሉ ክልከላ የተደረገባቸውና ገደብ የተደረገባቸውን እቃዎች ለመቆጣጠር ያህል ነው ማለት ነው። እንግዲህ እንዴት ይሰራል system ኡ የሚለውን ስንመለከት መጀመሪያ የሚጀምረው መረጃ ላይ ነው ማለት ነው። መረጃ ከአየር መንገዶች፣ ከሁሉም አየር መንገዶች በ IATA standard የሚባል አለ። በ IATA standard መሰረት መረጃ በመቀበል ወደ system ኡ ገብቶ ይደራጃል ማለት ነው። ከተደራጀ በኋላ ከጉምሩክ ህጎች፣ ከጉምሩክ አሰራሮች፣ ከዓለም አቀፍ ስምምነቶች ጭምር ታሳቢ ተደርጎ እንደዚሁም ከዚህ ቀደም ጉምሩክ የያዛቸውን የመንገደኞች ሪከርዶች፣ ጥፋት ሪከርዶችን ታሳቢ በማድረግ የስጋት ትንተና ይደረጋል ማለት ነው። ስለዚህ መንገደኞች ከመድረሳቸው፣ ኤርፖርቱ ጋር ከመድረሳቸው በፊት በከፍተኛ የስጋት ደረጃና በዝቅተኛ የስጋት ደረጃ ተብሎ በሁለት ከፍለን ቀድመን ማለት ነው። መንገደኞች ከመድረሳቸው በፊት ማለት ነው። አውሮፕላኑ ሲደርስ እና ሻንጣዎቹ ሲራገፉ airside ላይ በ RFID tag የሚባል አለ። Tag እያደረግን በቀጥታ ወደ አካላዊ ፍተሻ ነው የሚያመሩት ማለት ነው። አረንጓዴ ወይም ደግሞ ዝቅተኛ የስጋት ደረጃ የሆኑ መንገደኞች ደግሞ በቀጥታ ወደ exit በር በማምራት ወደ ቤታቸው እንዲወጡ ነው የሚደረገው። ነገር ግን አጠራጣሪ የሆኑ ሁኔታዎች ሲኖሩ AI enabled የሆነ CT scan machine አለ። በዛ scan በማድረግ density ያቸውን፣ shape ኣቸውን ታሳቢ ያደረገ detect በማድረግ ልጁ እንደምታዩት detect አድርጎ መቆጣጠር ያስችላል ማለት ነው። So ይሄ ስርዓት ምን አይነት ፋይዳ ያመጣል ሀገሪቱ የሚለውን ስንመለከት ደግሞ አንደኛው ተቋምንና አሰራርን በማዘመን ሀገራችን የያዘችውን የዲጂታል ኢትዮጵያን እውን የማድረግ ስትራቴጂ አንዱ አካል ሆኖ አስተዋጽኦ ያደርጋል ማለት ነው። ሌላ facilitation ነው። Facilitation አሁን ሀገራችን ለ WTO ወይም World Trade Organization አባልነት access ለማድረግ በሂደት ላይ ነው የምትገኘውና አንዱ ትልቁ pillar የዓለም ላይ ተወዳዳሪ ለመሆን የ facilitation issue ነው ማለት ነው።
እኔ የማሳያችሁ እንግዲህ የኢትዮጵያን ጉምሩክ chatbot የጉምሩክ አስተዳደርና bonded መጋዘን አስተዳደር ስርዓትና በዋናነት ይህ ስራ እንግዲህ የሚሰራው በ existing የሆነ የጉምሩክ core system ECMS ላይ ነው። እዚህ ስራ ላይ ለመስራት ደግሞ እንግዲህ የ custom ን knowledge እና certification ያስፈልጋል። በዚህ system አማካኝነት እንግዲህ custom ሰዎችን ይመለምላል፣ ያሰለጥናል፣ professional certificate ይሰጣል። እነዚህ professional certificate የወሰዱ ሰዎች እንግዲህ የጉምሩክ አስተላላፊነትን ፍቃድ በዚሁ system ይጠይቃሉ፣ በዚሁ system ይሰጣቸዋል። ከ license ከመስጠት ባሻገር ደግሞ customs ይህንን የሰጠውን license monitor ያደርጋል። Violation ካለ በዚሁ system ይቀጣል። ቅጣቱንም እንግዲህ በ payment aggregator ቴሌብር aggregate አድርገናል፣ በሱ ይከፍላል ማለት ነው። Renewal ሲደርስ renew ያደርጋል። ሌላው የዚህ system feature ሌላኛው feature bonded warehouse ነው። Bonded warehouse እንግዲህ ምንድነው? አስመጪው ቀረጥ ሳይከፍልበት ለተወሰነ ጊዜ የሚያስቀምጥበት ነው። ይሄ እንግዲህ የ custom interest አለበት። Custom በበፊቱ እንግዲህ officer እዛ በማስቀመጥ ነው ይሄንን የሚቆጣጠረው። አሁን እዚህ ላይ እንደምታዩት በካሜራ 24/7 ከ central monitoring center ኡ inspect ያደርጋል ማለት ነው። ሌላው የዚህ system feature ደግሞ እንግዲህ chatbot client ን support ለማድረግ chatbot አለ። Chatbot ኡ እንግዲህ በአገራዊ ቋንቋ በአማርኛ፣ በአፋን ኦሮሞ፣ በትግርኛ ይሰራል። ሰዎች በአካል መምጣት ሳይጠበቅባቸው፣ ስልክ መደወል ሳይጠበቅባቸው የኮሚሽኑን አገልግሎት ቤታቸው ሆነው ማግኘት የሚችሉበት፣ ቅሬታ ካላቸው የሚያቀርቡበት፣ እስከ ማዕከል ድረስ ከላይ ከታች እስከ ላይ ድረስ እንዲሁም ደግሞ አስተያየቶችን ማቅረብ የሚችሉበትና በዚህ አስተያየት እንግዲህ custom ደግሞ analysis ሰርቶ አሰራሩን የሚያዘምንበት ነው። በአጠቃላይ ይሄ system እንግዲህ የ custom ን የ licensing አሰራርን end to end ዘመናዊ ያደረገ system ነው ማለት ነው። አመሰግናለሁ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራን እንግዶቻችን እንኳን በሰላም መጣችሁ። ስሜ ዶክተር ዘላለም ባይሳ እባላለሁ። ዛሬ የማቀርብላችሁ ስለ ኢትዮጵያ ጉምሩክ ኮሚሽን የሰው ሀብት ልማት ልህቀት ነው። ይሄ በሀገር አቀፍ ደረጃ እየተካሄደ ያለውን የመንግስት አገልግሎት እና አስተዳደር ፍኖተ ካርታ ላይ በመመስረት የተቋቋመ ማዕከል ነው። ከአዲስ አበባ ዩኒቨርሲቲ ጋር በነበረው strategic አጋርነት አብሮ የተቋቋመ ነው። ይሄ ማዕከል በውስጡ ብቃትን መሰረት ያደረገ curriculum ተቀርጾለት ስድስት አምዶች ያሉት እና በአራት level ከ awareness ጀምሮ እስከ expert level ድረስ ያለው curriculum ነው። ሌላው smart facility ዎች አሉት። ዘመኑ የደረሰበት ቴክኖሎጂ smart classroom ኦች፣ እንደገና ደግሞ smart screen ኦች ያሉት ሲሆን የተወሰኑ ወደ 180 የሚሆኑ ሰልጣኞችን በአንድ ጊዜ ተቀብሎ ማሰልጠን የሚችል ሲሆን የኢትዮጵያ ጉምሩክ ኮሚሽን ሰራተኞች ደግሞ በሀገሪቷ ውስጥ የተበተኑና የተለያየ ቦታ የሚሰሩ ስለሆነ ሁሉንም በአንድ ጊዜ አምጥቶ ማሰልጠን ስለማይቻል የ electronic learning management system ተዘጋጅቶ ከስራቸው ሳይፈናቀሉ ካሉበት ቦታ ሆነው ተመዝግቦ ሰልጥኖ certified የሚሆኑበትን ስርዓት develop አድርገናል። እንግዲህ ይህንኑ ለመፈተሽ ባለፈው ወር ለ30 ቀን የሚሆን ወደ 3200 በላይ የሚሆኑ አዳዲስ የኢትዮጵያ ጉምሩክ ኮሚሽን ሰልጣኝ ሰራተኞችን አሰልጥነን በዚሁ modality certify ያደረግንበት ሁኔታ ነበረ። So በአጠቃላይ ይሄ ማዕከል አንደኛ እንደ ሀገር አቀፍ የተያዘውን የሪፎርም ፕሮግራም ለማሳካት ቁልፍ ሚና ይኖረዋል። ሁለተኛ ሰዎች ካሉበት ቦታ ሆኖ ስልጠናውን እንዲከታተሉ እድል ይሰጣቸዋል። ሶስተኛ ጊዜና ወጪን ይቆጥባል።
እሺ፣ የተከበራችሁ እንግዶቻችን እንኳን በሰላም መጣችሁ።
ስሜ መላኩ ይባላል። በአዲስ አበባ ዩኒቨርሲቲ በ information science ትምህርት ቤት መምህር ነኝ። ይሄ የምትመለከቱት የጉምሩክ የገቢ አፈጻጸም መከታተያ ስርዓት ነው። ከ ECMS ቀጥታ አውጥተን የዕለት ከዕለት ገቢ ምን ያህል ነው፣ በሰዓታት ከፈለጉ ከፈለጉ በወር ከፈለጉ በአመታት ምን ያህል ገቢ ተገኘልን የሚለውን ሊከታተሉ የሚችሉበት ነው።
እንኳን ደህና መጣችሁ ክቡራን እንግዶቻችን። አምሳለ ወርቅ ማርቆስ እባላለሁ ከጉምሩክ ኮሚሽን። የኢትዮጵያ ጉምሩክ ኤሌክትሮኒክ አንድ መስኮት አገልግሎት ስርዓትን ከዚህ ቀደም በክቡር ጠቅላይ ሚኒስትራችን ተመርቆ ስራ የጀመረ አሁን ላይ ምን ለውጥ አመጣ የ5 ዓመት ጉዞውን ለመግለጽ ነው። በአጭሩ ይህ ተቋም ሁሉንም ባለድርሻ አካላት፣ ሁሉንም ባንኮች፣ ኢንሹራንሶች፣ ተቆጣጣሪ መስሪያ ቤቶችን አሁን ላይ 83 ተቋማት በአንድ ላይ አስተሳስሮ ዓለም አቀፍ ንግድ ጋር የተሳሰረ ጥያቄ በሙሉ ነጋዴው በአካል መሄድ ሳይጠበቅበት በኦንላይን ጥያቄውን የሚያቀርብበትና አሁን ላይ 1.7 ሚሊየን permit ኦች በዚህ ስርዓት ወጥተዋል። እነዚህ permit ኦች ደግሞ በቀላሉ ከሰዎች ንክኪ ነፃ በሆነ መንገድ ሌሎች ተቋማት ይህንን ስርዓት እንዲጠቀሙ አድርጓል። ለዚህ ደግሞ የሰነድ መጭበርበርን ሙሉ ለሙሉ ያስቆመ ነው። ይህ ስርዓት በኮሪያኖች የተተገበረ ቢሆን አሁን ላይ ግን የ interface ስራው በራሱ በ custom ኮሚሽን developer ኦች national interface ሰርተናል ከብሔራዊ ባንክ ጋር እንደ ምሳሌ፣ regional ከኮሜሳ ጋር፣ እንደገና ደግሞ international ከ International Plant Protection Convention IPPC Hub የ international e-phytosanitary certificate እየሰራ እንገኛለን። አሁን ላይ ቀደም ሲል ከ15 ከ20 ቀን የሚፈጀውን የ process ሂደት አሁን ላይ በ average ከ2 እስከ 3 ቀን ለመቅረፍ ተችሏል።
ደሳለው እባላለሁ ከጉምሩክ ኮሚሽን። እኔ የማስተዋውቃችሁ የኢትዮጵያ ጉምሩክ ኤሌክትሮኒክ ስራ አመራር ስርዓት በክቡር ጠቅላይ ሚኒስትራችን 2013 ተመርቆ ወደ ስራ የገባ ነው። ከዛ በኋላ ምንድን ነው ያመጣው ለውጥ? Generation 4 ነው። ምንድን ነው ያመጣው ለውጥ የሚለው ማየት ነው ዋናነት። System ኡ በዋናነት ከዚህ በፊት የነበረውን የደንበኞች ምልልስ አጠቃላይ ኦንላይን ሆነው የትኛውን ቦታ ላይ የጉምሩክ ስነ ስርዓት የሚፈጽሙበት ነው። ስለዚህ ይሄ system በዋናነት ከዚህ በፊት የነበሩ ትልልቅ መሰረታዊ ችግሮችን ቀርፎልን አንደኛው የ trade facilitation በከፍተኛ ሁኔታ እንዲጨምር አድርጓል። ባሳለፍነው በጀት ዓመት ወደ 340 ሺህ declaration፣ ይህም በአፍሪካ አራተኛ ደረጃ ከናይጄሪያ፣ ከ South Africa፣ አንጎላ ቀጥሎ trade facilitate አድርገንበታል። ሁለተኛ በሀገር የተጣለበትን ኮሚሽኑ የመሰብሰብ እቅድን ወደ 417 ቢሊዮን ብር መሰብሰብ የተቻለበት፣ so የገቢ እቅዳችንን ወደ ቴክኖሎጂ በማሳደጋችን ከእቅድ በላይ ወደ 117% ማሳደግ ችለናል። በሶስተኛ ደረጃ ይሄ የሙስና በመከላከል ደረጃ ዓለም አቀፍ የስጋት ስራ አመራር system ኡ ላይ ራሱ በመኖሩ then ራሱ manage ያደርጋል፣ declaration ኑን ራሱ manage ያደርጋል፣ ይጥላል። Then ከሰው ጋር ንክኪ ያለውን ሰው ብልሹ አሰራርን control ማድረግ የተቻለበት ሁኔታ አለ። ሌላው ምንድነው በጣም ትልቁ ነገር የ service level ኣችንን የኮሚሽኑ በከፍተኛ ሁኔታ ነው ያሳደገው። ሌብነት ከዚህ በፊት almost generation 3 ላይ በምናይበት ጊዜ 80% በአካል ደንበኛ ይመጣ ነበር። አሁን almost zero ማድረግ ተችሏል። መምጣት አይጠበቅበትም።
እኔ የማቀርብላችሁ የኢትዮጵያ ጉምሩክ ኮሚሽን ወደፊት በሚቀጥሉት በአጭርና በረጅም ጊዜ እቅድ ምን አይነት ቴክኖሎጂዎችን ተግባራዊ ያደርጋል የሚለውን ነው የማቀርብላችሁ። በዋናነት ጉምሩክ ኮሚሽን በአጭርና በረጅም ጊዜ እቅዱ የመጀመሪያው ስራ የ expansion ስራ ይሰራል። ወደ 80 የሚሆኑ የመቆጣጠሪያ ጣቢያዎችና ወደ 16 ቅርንጫፍ ጽህፈት ቤቶች አሉት። ስለዚህ የ expansion ስራ ይሰራል። ሌላ ሁለተኛው ስራ ደግሞ የሚሰራው አዳዲስ ቴክኖሎጂዎችን ተግባራዊ ያደርጋል። የመጀመሪያው እዚህ ጋር የምታዩት የኢትዮጵያ ጉምሩክ ዩኒፓስ መባል ሲሆን የደቡብ ኮሪያን benchmark ያደረገ web ቴክኖሎጂ ነው። ይሄኛውም የጉምሩክ ኮሚሽን ትላልቅ system ኦችን የሚያተሳስርንና interoperability ን የሚጨምር ሲሆን at the end ይሄ ቴክኖሎጂ ተግባራዊ ሲሆን paperless environment፣ cashless environment፣ then online service የሚያመጣልን ሲሆን በአሁኑ ሰዓት ይሄ ቴክኖሎጂ በጀት ተገኝቶለት አልሚ ተለይቶ በሂደት ላይ ያለ ቴክኖሎጂ ነው። በሁለተኛ ደረጃ ላይ የምታዩት ደግሞ strategy focus area ኣችን ምንድን ነው የሚለው ነው። ከዛ በፊት ግን እዚች ጋር bar graph የምታዩት 19.1 የሚለው daily transaction data 19.1 terabyte transaction data አለን። 9 terabyte archive data አለን። በየቀኑ 28.1 terabyte data backup እንይዛለን።
ጤና ይስጥልኝ ክቡር ጠቅላይ ሚኒስትር፣ አሁን የምናቀርበው የ core system ኣችን የገቢዎች ሚኒስቴር core system በተመለከተ ነው present ማድረግላችሁ። የ core system ኣችን በተመለከተ manual ስርዓት የነበረው ግብር ከፋዮቻችንን ብዙ እንግልት ሲያንገላታ የነበረና ግብር ከፋዮቻችን በአካል መጥተው ፋይል የሚያደርጉበት process የነበረ ነበር። አሁን ግን upgrade በማድረግ ወደ electronics e-filing process ሄደናል። ይህ የ electronics e-filing ግብር ከፋዮቻችን በአካል ሳይመጡ ቤታቸው ሆነው ፋይል የሚያደርጉበትና ማንኛውም data ዎቻቸውን ቤታቸው fill በማድረግ የክፍያ ስርዓታቸውን ቤታቸው በመሆን የክፍያ e-payment ስርዓታቸውን የሚከፍሉበት ሆኖ 95% ኡን የፌዴራል ተቋማት የ file declare የሚያደርጉበት ስርዓት ተዘርግቷል። ግብር ከፋዮቻችን ብዙ እንግልቶቻችን 75% ደግሞ የ payment progress ኦቻችን አሉ። እንደዚሁም ከፋይዳ base TIN registration ጋር ተያይዞ የ TIN generate harmonization ስራዎችን እየተሰራ ይገኛል። ሌላው integrate ያደረግናቸውን ከፋይዳ ወይም ከኢትዮ ቴሌኮም እንደዚሁም ከባንኮችና ከኢትዮ ቴሌኮም ጋር የምናገኘው integration አለን። ግብር ከፋዮቻችን ምንም ሳይቸገሩ በ integration መንገድ በደራሽ በኩል 22 ባንኮችን ኮድ ባንክ በመገናኘት የክፍያ ስርዓታቸውን ይፈጽማሉ። እንደዚሁም ፋይዳ base የሆነ TIN registration ኣችን ፋይዳ base TIN registration ወደ 1 ሚሊዮን ገደማ የሚጠጉ የግብር harmonization ስራ ሰርተናል። የግብር ከፋዮቻችንን data በሙሉ የምንቆጣጠርበት data warehouse ይባላል። ይህ data warehouse 13 system ኦችን በአንድ integrate አድርጎ analysis የምንሰራበት፣ ግብር ከፋዮች ያሳወቁትን ነገሮችን check የምናደርግበት፣ ሪፖርቶቹን check የምናደርግበት system ነው። ክልሎች ወደ 750 regional ተቋማት ይህን system ይጠቀማሉ።
እዚህ ላይ የምናሳየው ከ legacy system ኣችን ላይ እያዘመን ያለንበት የ tax administration ኑን system ቅድም እዛ ጋር እንዳየነው e-filing፣ e-payment እያል እያሻሻልን መተን አሁን ደግሞ የ tax performance ኡ የምንቆጣጠርበት dashboard ና የ electronics clearance በዚህ በ2018 already roll out ተደርጎ በሁሉም branch ኦች እየተተገበረ ያለ system ነው። Dashboard ኡ ላይ እንደምናየው አሁን በዚህ ሰዓት real time ወደ 116 ቢሊየን ተሰብስቧል ማለት ነው። ስለዚህ ይህ dashboard real time ለ top management ኡ monitor ለማድረግ፣ ለመቆጣጠር የሚያስችል insight የሚሰጥ dashboard ነው ማለት ነው። ሁሉንም branch ኦች ያሉበትን አመታዊ plan performance ኣቸውን ምን ያህል achieve አድርጓል፣ ምን ያህል ደግሞ ይቀራቸዋል የሚለውን day to day monitor ማድረግ የሚያስችል dashboard ነው። ሌላው የ electronics clearance ነው። ይህም በዚህ አመት ላይ ያስጀመርነው clearance ነው። ከዚህ በፊት ግብር ከፋዩ መጥቶ በአካል የሚጠይቀውን አሁን ኦንላይን ሆኖ e-file portal ላይ በመግባት request ማድረግ ይችላል። Digitally በ digital certified የሆነ የ tax clearance certificate በቤቱ ሆኖ ያገኛል። ይህም ለመልካም አስተዳደር ለማስፈን በጣም የሚጠቅም ነው። ሌሎች ደግሞ በተቋማዊ አቅም ላይ የተገነቡ ወደ 11 የሚደረጉ system ኦች አሉ።
እዚህ ጋር የምናየው ወደ ቀጣዩ tax administration 3.0 የምንሄድበትን ጉዞ ነው። በግብር ከፋዩ system ውስጥ ታክስን embed አድርጎ data ማግኘት ነው። ስለዚህ ለመጀመሪያ የሚሆነን የሞባይል application ኖችና ከ iTax ፕሮጀክት አካል የሆነው የ iTax portal አለ። ስለዚህ በእነዚህ በሁለቱ system ኦች ልዩ ልዩ አገልግሎቶችን ለግብር ከፋዩ ማድረስ እንችላለን። ሁለተኛው tax payer system natural system ኣቸው ላይ ታክስን embed ማድረግ ነው። ለምሳሌ የሚሆነን sales system ኣቸው ላይ invoice ን embed በማድረጋችን ቀጥታ ሽያጫቸውን centrally ማግኘት እንችላለን። የ iceberg ኡ መሀል ላይ የምናገኘው የላይኞችን የሚሸከምና የታክስ አስተዳደር ስርዓቱ core የሆነው system ኦች ናቸው። ከነዛ መሀል iTax ከኢንሳ ጋር እየሰራን ያለነው system ነው። iTax አጠቃላይ የታክስ ስርዓቱን እንደ core ሆኖ የጀርባ አጥንት ሆኖ የሚያገለግል system ነው።